ትናንት፣ ዛሬና ነገ። አባትና ወጣቱ ልጅ የቤታቸው ሰገነት ላይ ተቀምጠዋል። በዕድሜ የገፉት አባት ከፍ ያለ ወንበራቸው ላይ እንዳሉ ወጣቱ ጉልበታቸውን ተደግፎ የሚሉትን በጥሞና ያዳምጣል። እንዲህ ሲሉ ምክር ጀመሩ። ትናንት ተረት አይደለም፣ ይልቅ የታሪክ ገጽ ሙዳይ ቋት ነው፣ የማንነት መገለጫ፣ ለዛሬ መልስ ማስቀመጫ፣ ላወቀበት ደረጃ ነው የከፍታ ማማ መውጫ። እስኪ የትናንት ታሪኬን ንገሩኝ አለ ወጣቱ። የእኔ አያትና ቅድመ አያቶች ከእኔ በፊት የነበሩት እኔዎች እንዴት ነበሩ? ኑሯቸውስ ምን ይመስል ነበር? አላቸው። ጥበበኛው አባት ቀጠሉ። ቀደምቶችህማ እጅግ የሚያኮሩ፣ ለአኼራ ተፈጥረው ለአኼራ የኖሩ፣ አላህ ባዘዛቸው መንገድ የሚሰሩ፣ ክፋት አረም ነቅለው ፍቅርን የሚዘሩ፣ የኡማውን መብት ፍትህ ያስከበሩ፣ በአላህ መንገድ ላይ ፍጹም የማይፈሩ ሙእሚኖች ነበሩ። አላህ አላህ አለ ወጣቱ በንግግራቸው እየተገረመ። እኔ የምላችሁ ኢማም አህመድ ግራኝ እውነት ኩፋሮች እንደሚሉት አሸባሪ ነበር? ሰውየውን ጥያቄው አስደነገጣቸው። አይናቸውን ባቀረረ። አሸባሪ አሉ ዝቅ ባለ አንደበት። ቀጠሉና ሴት ልጅ በዘመኗ ላጼ ስትገበር፣ በደል ካባ ለብሶ ፍትህ ስትቀበር፣ ክህደትን ሞሽረው ኢስላምን ሲያሸሹ ለምን የሚል ካለ ሞት ሲሆን ምላሹ ኢማም አህመድ ነበር። ኢማም አህመድ ነበር ለእውነት የታገለ፣ መገፋት እንዲቀር፣ ሴት ልጅ ላትገበር ይልቅ ልትከበር፣ ሙስሊም ላይበደል መብቱ እንዲከበር፣ ለሐቅ ተፈጥሮ ለውሸት እንዳይኖር። ቆይ ቆይ አለ ወጣቱ፣ እንዲህ አይነት ታላቅ ጀግና፣ ጽልመት ገርሳሽ እውቀት ካዝና፣ ለዲን ታጋይ ሰማያዊ የምድር ሰው፣ አማኝ ክብሩ ሲብጠለጠል ሆድ የሚብሰው ከሆነሱ ምን ሊሆን ነው ይህን ታላቅ ማሳነሱ? ጨረቃን ጣት ላይ ሸፍናት ምን ሊፈይድ ማድበስበሱ? እስኪ ንገሩኝ ለምን ይሆን? ወጣቱ ግራ ተጋባ። ይኸውልህ የኔ ልጅ፣ ሙስሊሙ ራሱን ካወቀ ለምን ብሎ ከጠየቀ ያን ጊዜ ክህደት ደቀቀ፣ ፍትህ ለዓለም ሊዳረስ በደል ላይወጣ ጠለቀ። ለዚህ ነው አምባገነኖች፣ ለዚህ ነው ጨቋኝ ግፈኞች ኢስላምን ማጥላላታቸው፣ ተተኪ ራሱን እንዳያቅ ታሪክን ማዛባታቸው። ይልቅ ይልቅ እስኪ አንተ ደግሞ ስለ ዛሬው ትውልድ ንገረኝ። ምን ላይ ነን? ምን ላይ ናችሁ? መስጅዶችስ እንዴት ናቸው? መቼም አሁን ያለውን አሕዋል ከኔ በተሻለ አንተ ታውቀዋለህ አሉት ወጣቱን በተቀመጠበት ዝቅ ብለው እያዩት። አይ የኔ አባት፣ እኛማ ዛሬ ላይ በጭብጨባ ሲያስደልቁን፣ ባዶ ዝናር ሲያስታጥቁን፣ የእኛን ታሪክ እያስፋቁ በተንኮል መጅ ሲሰልቁን ፈዘን ለተመልካች ገርመናል። እኛም አሎት ዛሬ እንደ ሽፍን ፈረስ ግርዶሽ ተጋርዶብን፣ ወደ ኋላ ላናይ በሰው ተፈርዶብን፣ ከነደደው እሳት አመድ ተወልዶብን አንድ ላይ ተበታትነናል። መስጅዶች ሰው ተርበዋል። ምስኪኖች መጽዋች አጥተዋል። ሀብታሞች ድሃን ጠልተዋል። ጃሂም በጥቅም ሲደለል ዑለሞች ዳዕዋ ትተዋል። በራሳችን ባህር ዋናው ጠፍቶብን ሰጥመናል። ከሐሜተኞች ሰልፍ አወል ተሰልፈን፣ አዛን እየሰማን ሰላት አሳልፈን፣ ባለማወቅ ትብታብ ሰርክ ተጠላልፈን መቆም አቅቶን ወድቀናል። በዚህኛው ዘመን ማንነትን ማወቅ እንደ ነውር ታይቶ፣ ታሪክን መጠየቅ እንደ ሳት ተፈርቶ፣ ባጢል ሲንሰራፋ ሐቅ አንገቱን ደፍቶ እያየን ለምን ማለት ከብዶናል። ነፍሳችን ቆሽሾ ስጋ እናጸዳለን። ለአኼራ ተፈጥረን ለዱንያ እንኖራለን። ጨለማ ላይ ሆነን ብርሃን እንቀብራለን። የደረሰን ገፍተን ማይመጣ እንቀጥራለን። በመቻቻል ሰበብ መከራ እንችላለን። ቆሞ ላስተዋለን በጠና ታመናል። ይህንን ሁሉ በዝምታ የሚሰሙት አባት እንባቸው ድንበሩን አልፎ በጉንጫቸው ላይ ወረደ። ስቅስቅ ብለው ያለቅሳሉ። የሙእሚን መገፋት ቅንጣት የማይገደን፣ ውሸት ቢደጋገም እውነት ብለን ለምደን፣ ከወንድም ርቀን ከኩፋር ተዛምደን ሰመመን እንቅልፍ ወስዶናል። መካሪ ታሪክ ነጋሪ፣ ትናንትን ቆሞ መስካሪ ዘዋሪ ያስፈልገናል። ንግግሩን አቋረጠና ስለ ነገው ማሰብ ጀመረ። በዚህ አካሄድ ኡማ ቤት እንደሚደርስ ያስብ ልቡ እየተሸበረ እንድትመክሩኝ እፈልጋለሁ። ምን ላድርግ? ምን ልስራ? ነጋችን ብሩህ ይሆን ዘንድ ምን ማድረግ ነው ያለብን? አላቸው። ትልቁ ሰውም እንባቸውን ጠራርገው ካቀረቀሩበት ቀና አሉና ፍክት ወዳለው ሰማይ ተመለከቱ። ጥቂት ዝም ብለው ከቆዩ በኋላ እንዲህ አሉ። የትውልድ መንገድ መሳት፣ ማንነት ታሪክን መርሳት፣ ከቅዠት በነቁ ማግስት ይፋጃል እንደ ግርሳት። እና ልጄ አደራ ልስጥህ ተቀበል፣ ሙስሊም ሲበደል ለምን በል፣ እንደ አያት ቅድመ አያቶችህ መብት ክብርህን አስጠብቅ፣ በግፍ ሲገፉህ እምቢ በል፣ መሞትህ መዳን ይሆን። ለአላህ ዲን ቅድሚያ ስጡ፣ ከማስመሰል መንገድ ውጡ፣ በኢማን ፍኩ አጊጡ፣ የዛኔ ዓለም ይድናል፣ ነጋችሁ ብሩህ ይሆናል ብለውት ግንባሩን ስመው ከመቀመጫቸው ተነሱ። ወሰለላሁ ወሰለም አላ ሰይዲና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ።